ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። የተወደዳችሁ ተመልካቾቼ እንደምን ሰነበታችሁ? የጌታ የኢየሱስ ክርስቶስ ጸጋ ይብዛላችሁ። ዛሬም የእግዚአብሔርን ቃል ይዤ መጥቻለሁ። ጌታን እጅግ አድርገን እናመሰግናለን። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው። ነፍስንና መንፈስን፣ ስሜትን፣ የልብን ጉርጆ ሁሉ ይመረምራል። በእግዚአብሔር ዓይን ሁሉ የተገለጠና የተራቆተ ነው ይላል። ይሄ ሰማይና ምድርን የፈጠረበትን ቃሉን ዛሬም ወደ እያንዳንዳችን ይዞ ይመጣል ጌታ እግዚአብሔር። ልባቸውን ለከፈቱ ሁሉ ዛሬም ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ወገኖች ሆይ፣ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። ወገኖቼ፣ በዚህ በዘመነ እላቂ፣ በዘመነ ሙጣጭ ባለንበት ዘመን ወገኖቼ ሆይ፣ እግዚአብሔር የሚናገር አምላክ ነው። እግዚአብሔር መናገር ብቻ አይደለም፣ የሚሰራ አምላክ ነው። ክብር ሁሉ ለኢየሱስ ይሁን። ዛሬ የእግዚአብሔርን ቃል እንነጋገራለን። እንግዲህ ስለ ደቀ መዝሙር እየተነጋገርን ነበረ። ሁላችሁ እንደምታውቁትኝ ደቀ መዝሙር ማለት ምን ማለት ነው? የጌታ የኢየሱስ ክርስቶስ ተከታይ ነው ብለናል። ደቀ መዝሙር ማለት ልክ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል ከደህንነት ትምህርት ቀጥሎ ከጥምቀት በኋላ ለአገልግሎት ለመዘጋጀት ወይንም ደግሞ ደቀ መዝሙር እንድንሆን የምንማረው ክፍል 1፣ ክፍል 2 ብለን የምንማረው በመጽሐፍ የተወሰነ ሳይሆን የህይወት ዘመን መከተል እንደሆነ፣ ምክንያቱም ጌታ ኢየሱስ ክርስቶስ በማቴዎስ 28 ቁጥር 18 ላይ ምን ብሏል? እንግዲህ ስልጣን ተሰጥቶኛል፣ በዚህ ስልጣን ሄዳችሁ ምን አድርጉ? እያስተማራችኋቸው እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ጌታ ኢየሱስ ክርስቶስ የመጨረሻውን መልእክት ሰጥቶ ነው የሄደው። ስለዚህ ደቀ መዝሙር የአንድ ሰሞን ትምህርት ሳይሆን፣ የአንድ ሰሞን መከተል ሳይሆን የዕለት ዕለት መከተል ማለት ነው ብለን ተነጋግረናል። ስለዚህ ደቀ መዝሙር ማለት ደግሞ ተከታይ መሪ ማለት ነው ብለን ረጅም ጉዞ ነው ያጠናነው፣ ረጅም ክፍል ነው ያጠናነው። እና አዎንታዊ የሆኑ ሰዎችን፣ አሉታዊ የሆኑ ሰዎችን በመጨረሻ ላይ እንመለከታለን ብለን ስድስት ሰዎች በብሉይ ኪዳንና በአዲስ ኪዳን አንስቼ ነግራችኋለሁ ብዬ አዎንታዊ ከሆኑት ከአብርሃም፣ ኤልሳዕን፣ ዳንኤልን ተመልክተናል። ደግሞ ከዛም ደግሞ አሉታዊ ከሆኑት ምሳሌ ሊሆኑ ከማይችሉ፣ ምክንያቱም ደቀ መዝሙር ስለ ገንዘብ ምን አይነት አመለካከት ነው ያለው? ምን አይነት አስተሳሰብ ነው ያለው? ደቀ መዝሙር የጌታ ኢየሱስ ክርስቶስ ተከታይ፣ ጌታን የሚያገለግል፣ ለሌሎች ምሳሌ የሆነ፣ ለሌሎች ሞዴል የሆነ፣ አገልጋይ የሆነ፣ በእግዚአብሔር ሕዝብ ፊት የሚመላለስ ስለ ገንዘብ ምን አይነት አመለካከት ሊኖረው ይገባል? ምን አይነት አስተሳሰብ ሊኖረው ይገባል ብለን መልካም ከሆኑ ምሳሌዎች አብርሃምን፣ ኤልሳዕን፣ ዳንኤልን ተመለከትን። አሉታዊ ከሆኑ፣ አዎንታዊ ከሆኑት ማለት ነው። ከዛ ደግሞ አሉታዊ ከሆኑት ምሳሌ ሊሆኑ ከማይችሉ፣ ልባቸው በአገልግሎት ስም፣ በአገልጋይ ስም፣ በነቢይ ስም፣ በአስተማሪነት ስም እየተጠሩ ነገር ግን ልባቸው በገንዘብ ስለታወሩ ምሳሌ ሊሆኑ ስለማይችሉ ስለ በለዓምና ስለ ይሁዳ ባለፈው አየን። ዛሬ ደግሞ የምናየው ሶስተኛውን ለዚህ ክፍል ደግሞ የመጨረሻ ክፍል የሆነውን እንመለከታለን። ዛሬ የመጨረሻውን ክፍል ነው የምንመለከተው። ወገኖች ሆይ፣ ልነግራችሁ የምፈልገው ከሚቀጥለው ጊዜ ጀምሮ ዮሐንስ ራእይን ቁጥር በቁጥር እንማራለን። በደንብ አድርገን የእግዚአብሔርን ቃል እንማራለን። ዮሐንስ ራእይ ወገኖች ሆይ፣ በመጽሐፍ ቅዱስ ውስጥ ከማይነበቡ፣ ብዙ ጊዜ ሲሰበኩ ከማንሰማቸው የእግዚአብሔር ቃል መሃል አንዱ ነው። ነገር ግን በአዲስ ኪዳን የአምልኮ መጽሐፍ፣ የመዝሙር መጽሐፍ፣ ኢየሱስ ክርስቶስን የሚያገን፣ አብን የሚያገን፣ ወገኖቼ ሆይ፣ ወልድን የሚያገን፣ መንፈስ ቅዱስን የሚያሳይ እና በጣም ልዩ የሆነ የአምልኮ በአዲስ ኪዳን ውስጥ የአምልኮ መጽሐፍ የዮሐንስ ራእይ ነው። የአምልኮ መጽሐፍ ወገኖቼ ሆይ። ስለዚህ አሁን ዮሐንስ ራእይን በጥልቀት እንማራለን ለሚቀጥለው ጊዜ ማለት ነው። ለሌላም ሰው share አድርጉ፣ subscribe አድርጉ፣ አገልግሎቱ ቶሎ ቶሎ ወደ እናንተ እንዲመጣ ማለት ነው። ስለዚህ ዮሐንስ ራእይን የሚቀጥለው ጊዜ እንማራለን። በደንብ ነው የምንማረው ወገኖች። ዮሐንስ ራእይ አፍ ቢኖረው ኖሮ ማለት ነው፣ አፍ ቢኖረው ኖሮ የእግዚአብሔር ቃል የአህያይቱን አፍ ከፍቶ ለበለዓም እንዴት ሶስት ጊዜ ትመታኛለህ? ከአሁን በፊት ምን አጥፍቼ አውቃለሁ? እኔ እኮ ከፊቴ ሰይፍ የመዘዘ መልአክ ስላየሁ ነው ብላ ልክ እንዳናገረችው ያክል አፍ ቢኖረው ዮሐንስ ራእይ አልነበብም፣ የሚያነበኝ የለም፣ ለምንድን ነው የማልነበበው? የተጻፍኩት እኮ እንድነበብ ነው ብሎ የሚናገር ይመስለኛል። ምክንያቱም የእግዚአብሔር ቃል ዮሐንስ ራእይ በተጻፈ ጊዜ ዮሐንስ እኮ ደብዳቤ ጽፏል። ስለዚህ ደብዳቤ የጻፈልን የዮሐንስን ደብዳቤ እናነባለን ተብሎ እንዳሁኑ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ተብሎ እስከ 21 ምዕራፍ አይደለም። ያው ደብዳቤ ሲጻፍ ታውቃላችሁ፣ ምዕራፍ የለውም፣ ቁጥር የለውም። አንደኛ፣ ሁለተኛ፣ እንግዲህ በቅርብ ጊዜ ነው በ325 አካባቢ አባቶች ቁጥርም ምዕራፍም የሰጡት በቅርብ ጊዜ ነው እና ያን ጊዜ ደብዳቤ በሚጻፍበት ጊዜ ቁጥርም ምዕራፍም አልነበረም። ዮሐንስ ደብዳቤ ጽፏል ተባለ። ከዛም በኋላ ሁሉም ቁጭ አሉ። በአንድ ወጥ፣ በአንድ ወጥ፣ ልክ ደብዳቤ በአንድ ወጥ ነው። ክፍል 1 ዛሬ፣ ክፍል 1፣ ክፍል 2 የሚቀጥለው ጊዜ ብላችሁ አታነቡም። በአንድ ወጥ በአንድ ጊዜ ተነበበላቸው፣ ገባቸው፣ ተለያዩ። ዛሬ ዮሐንስ ራእይ ሌሎችንም መጽሐፍ ለመተርጎም በብዙ ሺህ፣ ከ3000 በላይ መጽሐፎች ይጻፋሉ። ስለዚህ ዮሐንስ ራእይ እንድናነበው ነው የተጻፈው እና በጣም የሚገርም መልእክት ነው ወገኖች ሆይ። በጣም ዮሐንስ ራእይን አንብቦ ማዘን አይቻልም፣ ማልቀስ አይቻልም፣ ማጉረምረም አይቻልም። መዘመር ብቻ ነው፣ ማምለክ ብቻ ነው። ጌታ ኢየሱስ ክርስቶስን ተስፋ ማድረግ ነው ወገኖች ሆይ፣ መገለጡን ተስፋ ማድረግ ነው። እያመለኩ በእግዚአብሔር ፊት ጌታን እያመሰገኑ እንድንኖርበት የሚያደርግ መጽሐፍ ነው። ስለዚህ ለሚቀጥለው ጊዜ ዮሐንስ ራእይን በደንብ እንማራለን። ዛሬ የመጨረሻውን ክፍል፣ ለዚህ ክፍል የመጨረሻውን ክፍል እንመለከታለን ማለት ነው። እና በመጀመሪያው ክፍለ ዘመን በነበረችው ቤተ ክርስቲያን ስደት በተነሳ ጊዜ ደቀ መዛሙርት በእስጢፋኖስ መገደል ምክንያት ተበታተኑ። ልክ ሲበታተኑ ወንጌል ከኢየሩሳሌም ወደ ይሁዳና ወደ ሰማርያ እንዴት እንደደረሰ በሰፊና በጥልቀት የሚነግረን የሐዋርያት ሥራ ምዕራፍ 8 ነው። በዚህ ክፍል የሚነግረን ጸሐፊው ሉቃስ ከተበታተኑት መካከል ወደ ሰማርያና ወደ ይሁዳ ፊልጶስ ሄዶ ወንጌልን ሰበከላቸው። እናም በዚያ አንድ ነገር ተከሰተ ይላል። አንድ ነገር ተከሰተ። እናም በዚያ የተከሰተው ነገር በጣም የታወቀ ጠንቋይ ነበረ። በፊልጶስ ወንጌል በመስበክ፣ ወንጌል በሚሰብክበት ጊዜ በሚያደርጋቸው ተአምራቶች አጋንንቶች እየተመቱ ሲወጡ፣ መናፍስቶች እየተመቱ ሲወጡ፣ ሰዎች ከአጋንንት እስራት ነፃ ሲወጡ፣ ወንጌል በሚሰበክበት ጊዜ በዚያ ከተማይቱን ያስደንቅ የነበረ አንድ ጠንቋይ ሲሞን የተባለ ሰው ምን አደረገ? ተነካ። መነካት ብቻ አይደለም፣ አመነ ይላል። ማመን ብቻ አይደለም፣ ተጠመቀ ይላል። መጠመቅ ብቻ አይደለም፣ ከፊልጶስ ጋር መተባበር ጀመረ ይላል የእግዚአብሔር ቃል። በዚህ ጊዜ ሐዋርያት ይህንን ሰምተው ይላልኝ፣ ምክንያቱም አሁን በእስጢፋኖስ ምክንያት ፊልጶስ ወደ ሰማርያ ወርዷልኝ፣ ተበታትኗል በየቦታው እና ወንጌል ተሰብኮ የሰማርያ ሰዎች አምነው፣ በጣም ብዙ ሰዎች አምነው ሲጠመቁ ኢየሩሳሌም ያሉ የቤተ ክርስቲያን መሪዎች ይህንን ሲሰሙ ጴጥሮስንና ዮሐንስን ላኩላቸው። ጴጥሮስና ዮሐንስ በመጡ ጊዜ መንፈስ ቅዱስ በነ ጴጥሮስ በነ ዮሐንስ እጅ እየተጫነ ሰው በመንፈስ ቅዱስ ሲሞላ፣ ሰው ሲነካ፣ ወገኖች ሆይ እንደገና ሌላ መገረም ሆነ። ይሄ ሰው ጠንቋይ ነው። አገሪቱን እያስደነቀ ነበረ። በመጀመሪያው ክፍለ ዘመን፣ በቀደሙት ዘመን በስፋት የምናየው መናፍስት መጥራት፣ እንደገና ጥንቆላ ከጥንት ጀምሮ በአሕዛብ ዘንድ የነበረ ነው። ወገኖች ሆይ በጣም የነበረ የታወቀ ነበረ። በሕጉ መጽሐፍ ሙሴን እግዚአብሔር ሲናገረው ምን አለ? ሕጉ ላይ ልክ ሲነግረው እግዚአብሔር አስጠንቅቆታል። ያለው ምንድን ነው? ተጠንቀቁ፣ አሕዛብን ያጠፋኋቸው በመካከላችሁ እንዲህ አይነት ሰው እንዳይኖር፣ ጣዖትን የሚያመልክ፣ ከእኔ በቀር ሌላ አማልክትን የሚያመልክ እንዳይኖር ተጠንቀቁ ብሎ ራሱ እግዚአብሔር ምን አድርጓል? አስጠንቅቋል። አሕዛብን ያጠፋኋቸውም በዚህ ምክንያት ነው ብሎ እግዚአብሔር ለሙሴ አስጠንቅቆ ነው የነገረው። እና ምንም እንኳን ሰማርያ የአይሁድ ክፍል ቢሆኑም ከአይሁዳውያን ጋር ከፍተኛ ልዩነት ነበራቸው። ወገኖች ሆይ ሰማርያ የአይሁድ ዘሮች ናቸው። ምክንያቱም ታውቃላችሁ በባቢሎን መንግስትና በሶሪያ በአሶር መንግስት እየተከፋፈሉ ሲሄዱ በ722 ከክርስቶስ ልደት በፊት የመጀመሪያ ምርኮ ተደርገው በሄዱበት ጊዜ፣ ያን ጊዜ ከሶርያውያን ጋር፣ ከአሦራውያን ጋር እስራኤላውያን ተጋብተው ተዳቅለው የተወለዱ ናቸው እና የአይሁድ ሕዝብ ናቸው። ከሌላ ጋር ስለተዋለዱ ነው እንጂ ምንም እንኳን ሰማርያ የአይሁድ ክፍል ቢሆኑም ከአይሁድ ጋር ከፍተኛ ልዩነት አላቸው። ወገኖቼ ሆይ፣ ልዩነት አላቸው። በጣም ነው አይሁዳውያን የሚጠሏቸው፣ የሚንቋቸው። ባጭሩ የ800 ዓመት ጠበኞች ነበሩ። እነዚህ የሰማርያ ሰዎች ከአይሁዳውያን ጋር የ800 ዓመት ጠበኞች ነበሩ። በዳዊት ልጅ በሰለሞን ልጅ በሮብዓም እስራኤል ለሁለት እንደተከፈለች የእግዚአብሔር ቃል ይናገራል። አንደኛ ነገሥት 12ን ልታነቡት ትችላላችሁ። ተከፈለች፣ መንግስቷ ለሁለት ተከፈለ እና ሰሜኑ 10 ነገድ፣ 10ሩን ነገድ ያዘ። 10ሩን ነገድ ያስተዳደረው ይገዛው የነበረው ኢዮርብዓም ነው። ሁለቱን ነገድ ቢንያምንና ይሁዳን ደግሞ ሮብዓም ነበር ያስተዳድረው የነበረው እና ደቡቡ ክፍል ሁለቱ ነገድ እግዚአብሔርን የሚያመልክ ነበረ። እግዚአብሔርን የሚከተል፣ እግዚአብሔርን የሚያመልክ ነበረ። ሰሜኑ 10ሩ ነገድ ደግሞ ጣዖትን የሚያመልክ ነበረ። እንደዚህ የሆነበት ምክንያት 10ሩን ነገድ ኢዮርብዓም ያስተዳድረው ነበረ። የእግዚአብሔር ሰው አኪያ የሚባል መጥቶ እግዚአብሔር ቀብቶሃል፣ በእስራኤል ላይ 10ሩን ነገድ አንተ እንድታስተዳድር አስነስቶሃል ብሎ ከቀባው በኋላ ይሄ ኢዮርብዓም ፈራ። ምንድን ነው ያደረገው? እዛ ሰሜኑን አካባቢ 10ሩን ነገድ በሚገዛበት ጊዜ ነገ ምናልባት፣ ምክንያቱም መቅደሱ ያለው ይሁዳ ነው ያለው፣ አንድ መቅደስ ነው። ህዝቡ ሊያመልክ ወደ ይሁዳ በሄደ ጊዜ ህዝቡ አልመለስም ብሎ የዳዊትን መንግስት ከመለሰ እኔ ባዶዬን እቀራለሁ አለና ምን አደረገ? ህዝቡ ይሁዳ ሂዶ እንዳያመልክ እዚሁ እስራኤል መቅደስ ሰራ ማለት ነው። የጣዖት አምልኮ፣ አሸራ፣ የተለያዩ አማልክቶችን ሰራና አምላካችሁ እዚህ ነው፣ እዚህ ነው ማምለክ ያለባችሁ አላቸው። መንግስቱን ፈርቶ እንዳልገለበጥ ብሎ እግዚአብሔር ያነገሰውን ትቶ አማልክትን መቅደስን እዚሁ ሰራላቸው። በዚህ ምክንያት 10ሩ ነገድ ጣዖትን ማምለክ ጀመሩ። ሟርተኞች ሆኑ፣ አስማተኞች ሆኑ። ከዚህ ክፍል እንደምንረዳው እነዚህ ሰዎች ምንም ያህል ለመናፍስት ቅርብ እንደነበሩ ነው የምናየው። ወገኖች ሆይ፣ በዚህ ምክንያት ንጉሡ አሳታቸው። ወደዛ ከሄዱ አይመለሱም፣ መንግስት የሚፈርሳል አለና እዚሁ ምን አዘጋጀላቸው? አማልክት አዘጋጀላቸው። ጣዖት አምልኮን አዘጋጀላቸው። ወገኖች ሆይ፣ ጌታ ኢየሱስ አይሁዳውያን በነቀፉት ጊዜ ምንድን ነው ያሉትኝ? አንተ እኮ ሳምራዊ ነህ፣ አጋንንት አለብህ አሉትኝ። ጌታ ኢየሱስ እንደዛ ነው ያሉት። ሳምራዊ ነህ፣ አጋንንት አለብህ አሉት። ሳምራውያን በጣም ይጸየፏቸው ነበር። አይሁዳውያን ሳምራውያንን በጣም ይጸየፏቸው ነበር። ወገኖች፣ ክፉ መናፍስት እንዳለባቸው ይቆጥሯቸው ነበር። በጣም ይንቋቸው ነበር። አይሁዳውያን ከሳምራውያን ጋር በመጠጥና በምግብ ብቻ አይደለም ልዩነታቸው። በምግብና በመጠጥ ብቻ ሳይሆን በሰፈራቸው እንኳን አልፈው አይሄዱም። በጣም ነው የሚጠሏቸው። የእነሱ ወገን ናቸው እኮ፣ ከሌላ ጋር ሆነው ስለተዋለዱ፣ ስለተጋቡ፣ ስለተዳቀሉ ነው እንጂ ሳምራውያን እኮ የአይሁድ ወገን ናቸው፣ የአይሁድ ዘር ናቸው ወገኖች ሆይ። ነገር ግን በአይሁዳውያን በጣም የተጠሉ፣ በጣም የሚጸየፏቸው ነበሩ እና በሰፈራቸው እንኳን አልፈው አይሄዱም። ወገኖች ሆይ፣ ወደ እስራኤል ወደ ይሁዳ ለመሄድ ቀጥታ መንገድ፣ ቀላል መንገድ አለ። ነገር ግን በሳምራውያን በኩል ቀጥታ ከመሄድ ይልቅ በሌላ መንገድ አድርገው መንገድ ላይ አድረው ብዙ ደክመው ነው ወደ ሀገራቸው የሚገቡትኝ እነሱን ከመጸየፋቸው የተነሳ። በዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር ቃል ሲናገር ኢየሱስ ወደ ሰማርያ ያልፍ ዘንድ ግድ ሆነበት ይላል። ኢየሱስ ብቻ ነው ሰንጥቆት የሄደ፣ ገብቶ ያስታረቃቸው እሱ ብቻ ነው። አንድ ጊዜ ታውቃላችሁ፣ የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ መሸባቸውና ከሐዋርያት ጋር ሆኖ ሰማርያ ደረሰ እና ለምን አናድርም አለ ዮሐንስ። ከዛም በኋላ ሲጠይቋቸው ሰማርያውያን ምን አሉ? አይ አታድሩም፣ በቃ እዚህ አታድሩም አላቸው። ዮሐንስ ተናደደ። እንዴ ታስታውሳለህ ጌታ ሆይ? አዎ፣ እዚህ እኮ ነው ኤልያስ እዚህ ላይ ሆኖ እኮ ነው እሳት ከሰማይ ወርዶ ይብላቸው ሲል 50ውንም እንደገና ደግሞ አለቃቸውንም የበላው እና እሳት እዘዝና አንዴ ይብላቸው፣ በቃ ለምን እንደዚህ ይሉናል አለ። ወገኖች ሆይ፣ አንድ ከተማ በእሳት ጭር ሲል ማየት ነበር የፈለገው ዮሐንስ። እሱ ማደሪያ ስላጣ፣ እሱ የሚበላ ስላጣ አንድ ከተማ በእሳት ሲነድ ማየት ፈለገ። ነገር ግን ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ምን አይነት መንፈስ ነው የሆነላችሁ ብሎ ገሰጸው ይላል። ወገኖች ሆይ፣ ሳምራውያን ምን ያህል ለጥንቆላ ስራ የተጋለጡ መሆናቸውን ነው እዚህ ላይ የምንመለከተው። በንጉሳቸው ምክንያት የመጣ ችግር ነው።
በእነሱ አይደለም ወገኖች ሆይ። ይሄ ሲሞን እኔ ታላቅ ነኝ ብሎ በጥንቆላ ምን ያደርግ ነበር? ያስገርማቸው፣ ያስደንቃቸው ነበር። በዚህ ሰማርያ ከተማ ሁሉ ይደነቁ ነበር። ሁልጊዜ የስህተት አሰራር ሲመጣ የሚጀምረው ሰውን ታላቅ ከማድረግ እንጂ እግዚአብሔርን ታላቅ ከማድረግ አይደለም። ሰውን ከማግነን፣ ሰውን ከማሳየት፣ ሰውን ከማውጣት ነው የሚጀምረው ወገኖች ሆይ። እግዚአብሔር አምላክ ምሕረት ያድርግልን። ኢየሱስን ወይንም የእግዚአብሔርን መንግስት ታላቅ ከማድረግ አይነሳም ወገኖቼ። ሁለቱን ብንመለከት ፊልጶስ ሲመጣ ስለ ራሱ አይደለም የሰበከው፣ ስለ ራሱ አይደለም የሰበከው፣ ስለ ኢየሱስ ክርስቶስና ስለ እግዚአብሔር መንግስት ሰበከላቸው ነው የሚለው። ሲሞን ግን ስለ ራሱ ነው የሚሰብከው። ፊልጶስ ግን ስለ ኢየሱስና ስለ እግዚአብሔር መንግስት ሰበከላቸው ይላል። እውነተኛ የእግዚአብሔር መንፈስ አሰራር ሰውን ግለሰብን የሚያገንን አይደለም። የእግዚአብሔር መንፈስ ያለበት፣ የእግዚአብሔር ቃል ያለበት፣ የእግዚአብሔር ኃይል ያለበት ራሱን ሳይሆን ክርስቶስን፣ የእግዚአብሔርን መንግስት ነው የሚያገነው። ወገኖቼ ሆይ፣ ራሱን አያገንም። ሰውን ከፍ ከፍ የሚያደርግ አይደለም። ወንጌል ሰውን ከፍ ከፍ አያደርግም። መንፈስ ቅዱስ ሰውን ከፍ ከፍ አያደርግም። ኢየሱስን ከፍ ያደርጋል። አብን ከፍ ያደርጋል። ወልድን ከፍ ያደርጋል። እዚህ ጋር ግን ሲሞን ሲናገር ምን ይላል? እኔ ታላቅ ነኝ ብሎ የሰማርያ ሰዎችን በጥንቆላ ያስገርማቸው ያስደንቃቸው ነበር ይላል። ወገኖቼ ሆይ፣ በዚህ ክፍል እየተደጋገመ የምናየው መገረም የሚለውን ቃል ነው። ተገረሙ፣ መገረም የሚለውን ቃል ነው። ላንብብላችሁ። የሐዋርያት ሥራ ምዕራፍ 8 ቁጥር 9 ላይ ላንብብላችሁ። 8:9 ላይ ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያን ወገን እያስገረመ ቀድሞ በከተማው ይኖር ነበረ። ቁጥር 11 ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበረ። ወገኖች ሆይ፣ የሰማርያ ከተማ ሕዝብ ይገረም ነበረ። በምን? በጥንቆላ ያስገርማቸው ያስደንቃቸው ነበረ። ምንድን እያደረገ? እየጠነቆለ እየሟረተ ምን ያደርጋቸው ነበረ? ያስገርማቸው ነበር ይላል። በጣም የሚገርመው ሲሞን በዚህ ከተማ ያደርግ የነበረው የማስገረምን ስራ ብቻ ነበር ይሰራ የነበረው። የሚሰራው ስራ ማስገረም ብቻ ነበረ ስራው። ህዝቡን አስገርሟቸዋል። ስለዚህ ምን ያደርጉታል? ይሰሙታል፣ ይከተሉታል። ነገር ግን የሐዋርያት ሥራ ምዕራፍ 8 ቁጥር 13 ሲሞን አመነ ይላል የእግዚአብሔር ቃል። አመነ፣ ተጠመቀ፣ ከፊልጶስ ጋር ተባበረ ይላል። ተባበረ ይላል። አስገራሚው ምን ሆነ? ተገረመ። አስገራሚው ሲገረም እናያለን። በዚህ ቦታ ላይ ሲገረም የነበረው አሁን ራሱ መገረም ጀመረ። የእግዚአብሔር መንፈስ የትም ቦታ ሲሰራ ዓላማው ማስገረም አይደለም ወገኖች ሆይ፣ ማስገረም አይደለም፣ ማስደነቅ አይደለም። ወገኖቼ፣ የወንጌል መሰበክ ዓላማው ማስገረም አይደለም። የጸጋ ስጦታው ዓላማው ሰዎችን ማስገረም አይደለም። ነገር ግን ሰዎችን ነፃ ማውጣት ነው። ሰዎችን ማዳን ነው። ሰዎችን ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን ማውጣት ነው። ማስገረም አይደለም። ከሰይጣን እስራት ወደ እግዚአብሔር ልጅ መንግስት ማፍለስ ነው። ወገኖቼ ሆይ፣ ወንጌል እንደዚህ ነው። በሰዎች ሕይወት ውስጥ እውነተኛ የሆነ ሁነኛ የሆነ የውስጥ ለውጥ ማምጣት ነው። ፖል እንዳለ ጳውሎስ ያለው ይሄንን ነው። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በእጁ እየሰራ ለሌላው የጎደለውን ያካፍል ይላል። ምን ማለት ነው? ይሄ እጅ ሶስት ነገር መስራት አለበት ይላል። በፊት ይሄ እጅ ይሰርቅ ነበረ፣ አንድ። አሁን ግን ንስሐ ሲገባ ከክርስቶስ ጋር ሲታረቅ ይሄ እጅ ምን ያደርጋል? ይሰራል። ከሰራ በኋላ አሜን ሃሌሉያ ብሎ ለራሱ ይጠቀማል አይደለም የሚለው። ይሄ እጅ ከሰራ በኋላ በሶስተኛ ለጎደለው ያካፍላል፣ ለጎደለው ይሞላል ነው የሚለው። ወገኖች ሆይ፣ ለውጥ ማለት በሰዎች ሕይወት ውስጥ ተጨባጭ ለውጥን ማምጣት ማለት ነው። መገረምና ማስገረም የዲያብሎስ ስራ ነው። ወገኖች ሆይ፣ የዲያብሎስ ስራ ነው። ሰይጣን ዓላማው የሰዎችን ቀልብ መሳብ ነው። ሰዎችን ማስደነቅ ነው። በቃ ማስገረም፣ በቃ መገረም፣ መደነቅ፣ በቃ አቤት እንደዚህ ተደረገ፣ አቤት እንደዚህ ሆነ እያሉ ሕይወት የሌለበት መዳን የሌለበት ወገኖች ሆይ፣ በሕይወት ዘመናችን ሁሉ ልናውቀው የሚገባ ይሄንን ነገር ነው። እግዚአብሔር አምላክ ማስደነቅ ሳይሆን ሰዎችን መለወጥ ነው። በጨለማው ዓለም የምትሃትና የጥንቆላ ስራቸው ሰዎችን ማስገረም ብቻ ነው። ጥንቆላ ስራው ማስገረም ማስደነቅ ነው። ከዛ ያለፈ ሌላ ምንም ነገር የለውም ወገኖች።
ከማስደነቅ ውጭ ምንም ሌላ ነገር ማዳን የለው፣ ፈውስ የለው፣ ሁልጊዜ ማስደነቅ ብቻ። ስለዚህ ይሄ ሰው ያስገርም ነበረ ወገኖቼ ሆይ ዛሬ ደግሞ እራሱ ተገረመ። የእግዚአብሔር ጊዜ መጣና ፊልጶስ ወርዶ ወንጌልን ወደ ሰማርያ ሰበከ ይላል። ልክ ወንጌልን በሰበከ ጊዜ አጋንንቶች እየተመቱ ወጡ። አጋንንቶች ሲመቱ ሰዎች ነፃ መውጣት ጀመሩ። በዚህ ጊዜ የሐዋርያት ሥራ ምዕራፍ 8 ቁጥር 7ና 8 ላይ በዚህ ከተማ መናፍስቶች እንደነበሩ የእግዚአብሔር ቃል ይናገራል። በዚህ ከተማ መናፍስቶች ነበሩ። መናፍስቶች እየተመቱ፣ አጋንንቶች እየተመቱ በሚወጡበት ሰዓት ወገኖች ሆይ እንመለከታለን። እርኩሳን መናፍስቶች በታላቅ ድምፅ እየጮሁ ከብዙ ሰዎች ወገኖች ሆይ ወጡ ይላል። ሽባዎች፣ አንካሳዎች ተፈወሱ ይላል። በዚያ ከተማ ታላቅ ደስታ ሆነ ይላል እግዚአብሔር ቃል። አጋንንቶች በሚመቱበት ጊዜ፣ አየሩ በሚጸዳበት ጊዜ ወገኖች ሆይ ታላቅ ደስታ፣ ታላቅ ሰላም ሆነ ይላል። አንካሶች ዝም ብለው አይደለም ነፃ የወጡት። ሽባ የሆኑት ዝም ብለው አይደለም። ክፉ መናፍስቶች አስረው ይዘዋቸው ነበር። ለረጅም ዘመን አስረዋቸው ነበር። መናፍስቶች ከላያቸው ላይ ሲመቱ ሽባነታቸው እየለቀቃቸው ሄደ። አጋንንቶች ሲመቱ በሽታቸው ከላያቸው ላይ እየለቀቀ ሄደ። ዝም ብሎ በሽታ ሳይሆን በመናፍስት የመጣ ከተማይቱን አየሩን የተቆጣጠረ መንፈስ ነበር። ስለዚህ መናፍስቶች በሚመቱበት ጊዜ ዓይን ይበራ ጀመር፣ አይምሮ ይፈወስ ጀመር፣ ሽባዎች ይተረተሩ ጀመር። ሰዎቹ ከአጋንንት ሲወጡ፣ ነፃ ሲወጡ ሰው ሁሉ ከበሽታው ነፃ መውጣት ጀመረ። ወገኖች ሆይ የእግዚአብሔር መንፈስ በሚሰራበት ጊዜ እውነተኛ ለውጥ ይሆናል። በሰዎች ሕይወት ውስጥ ለውጥ ይሆናል። የሰማርያ ሰዎች በጌታ ማመናቸው፣ ክርስቶስን መቀበላቸው፣ የኢየሩሳሌም ሰዎች ይህንን ምን አደረጉ? ደቀ መዛሙርት ሰሙ። ስለዚህ ጴጥሮስንና ዮሐንስን ላኩላቸው። ፊልጶስ ስለ ኢየሱስ ነግሯቸዋል። ዮሐንስና ጴጥሮስ ስለ መንፈስ ቅዱስ መጡና ምን አሏቸው? አስተማሯቸው። ወንጌል ነው የሰበከው ፊልጶስ። ጴጥሮስና ዮሐንስ መጥተው ግን ስለ መንፈስ ቅዱስ በደንብ አድርገው አስተማሯቸው። ለምን በሰማርያ ሰዎች ላይ መንፈስ ቅዱስ አልወረደም ነበረ? ወገኖች ሆይ መንፈስ ቅዱስ ስላልወረደ በሐዋርያት ላይ የወረደው የጌታ መንፈስ በእነዚህ በሰማርያ ሰዎች ላይ አልወረደምና ከኢየሩሳሌም ሐዋርያት መጡ መንፈስ ቅዱስ እንዲሞሉ የሰማርያ ሰዎች። ምክንያቱም በውሃ እንጂ በመንፈስ ቅዱስ አልተጠመቁም። በእግዚአብሔር እሳት አልተጠመቁም ነበረ። ስለዚህ ነገሯቸውና ስለ መንፈስ ቅዱስ በደንብ አስተማሯቸውና እጅ ጭነው ሲጸልዩላቸው የእግዚአብሔር መንፈስ ላያቸው ላይ ወረደ። የእግዚአብሔር መንፈስ በኃይል መጣባቸው። ልክ የእግዚአብሔር መንፈስ በኃይል ሲመጣባቸው የሰማርያ ከተማ በኃይል ሲነኩ ሲሞን ይገረም ጀመር፣ ይደነቅ ጀመር ወገኖች ሆይ ምክንያቱም ከአሁን በፊት ማን አስገርሟቸዋል? ፊልጶስ አስገርሟቸዋል። ከአሁን በፊት ማን አስገርሟቸዋል? ሲሞን አስገርሟቸዋል። አሁን ደግሞ ጴጥሮስና ዮሐንስ መጡና በሕዝቡ ላይ እጆቻቸውን ሲጭኑ እግዚአብሔር መንፈስ ሲወርድ ሕዝቡ ምን ማለት ጀመረ? መደነቅ ጀመረ፣ መገረም ጀመሩ። ምክንያቱም ጴጥሮስና ዮሐንስ አሁን መምጣት ነበረባቸው። የስህተት አሰራር ተጀምሮ እስኪያልቅ ድረስ ወገኖች ሆይ የአንድ ሰው ጉዳይ ነው። የስህተት አሰራር፣ የስህተት አስተማሪዎች፣ ሐሰተኛ ነቢዮች በሚመጡበት ጊዜ አንድ ነገር ብቻ ነው፣ አንድ ሰው ብቻ ነው የሚያገነው፣ አንድ ሰው ብቻ ነው የሚታየው፣ አንድ ሰው ነው ወጥቶ የሚታየው፣ ገኖ ገዝፎ የሚታየው። የእግዚአብሔር ቤት ስራ፣ የመንፈስ ቅዱስ ስራ ግን የህብረት ስራ ነው፣ የብልት ስራ ነው፣ የማህበር ስራ ነው ወገኖች ሆይ የእውነተኛ የመንፈስ ቅዱስ ስራ ግን የአንድ ሰው ስራ ብቻ አይደለም። ወገኖች ሆይ ጌታ ኢየሱስ ክርስቶስ ጸጋ ስጦታን በአንድ ሰው ላይ አስቀምጦ አንድ ሰውን ብቻ እያገነነ፣ አንድ ሰውን ብቻ እያወጣ፣ ለአንድ ሰው ብቻ እየተከበረ እልል እየተባለ የአካል ጉዳይ ነው፣ የብልት ጉዳይ ነው። ወገኖች ሆይ በእያንዳንዳችን ውስጥ ልዩ ልዩ ስጦታ አለ። ወገኖች ሆይ ልክ እንደ አበባ ነው። የተለያዩ አበባዎች አንድ ላይ ሲሆኑ እንደሚያምሩ ሁሉ ወገኖች ሆይ ልዩነታችን ውበታችን ነው። የተለያየ ስጦታ ነው ያለን ወገኖች ሆይ ስጦታችንም የተለያየ ነው፣ መልካችንም የተለያየ ነው። ወገኖች ሆይ መልካችን አንድ አይነት ቢሆን መውጣት እንኳን ያስጠላል። ፊታችን፣ አይናችን፣ አፍንጫችን፣ እጃችን የተለያየ ነው። አንዱ ከአንዱ የሚገርም ነው። እግዚአብሔር የእውነተኛ የመንፈስ ቅዱስ አሰራር የአንድ ሰው ጉዳይ አይደለም። የአካል ጉዳይ ነው። የብልቶች ጉዳይ ነው። ጸጋ ሁሉ ተጠቅልሎ አንድ ሰው ጋር አይቀመጥም። ጴጥሮስና ዮሐንስ ከሐዋርያት መካከል ስመጥር ቢሆኑም በሰማርያ መካከል መጥተው እጅ መጫን ነበረባቸው። ስመጥር ናቸው። ጴጥሮስና ዮሐንስ ስመጥር ናቸው። ይሄን ነገር በሰሙ ጊዜ ምን አደረጉ? መጡ። ወገኖች ሆይ ስለ ኢየሱስ ስለ እግዚአብሔር መንግስት አልሰበኩም።
ለምን? ይሄንንማ ፊልጶስ አድርጎታል። ስለ ኢየሱስማ ፊልጶስ ሰብኳል። አጋንንቶችን ማውጣትማ ፊልጶስ አድርጓልኝ። ወንጌል መስበክማ ፊልጶስ ሰብኳልኝ። አሁን እነሱ መጥተው አጋንንት አላስወጡም። አሁን እነሱ መጥተው ፈውስ አላካሄዱም። አሁን እነሱ መጥተው ወንጌል አልሰበኩም። እነሱ የመጡት ለሌላ ጉዳይ ነው። እጅ ለመጫን፣ ህዝቡ ሁሉ በመንፈስ ቅዱስ እንዲሞላ ነው። ሁሉ ነገር በአንድ ሰው እንደማያልቅ ነው እዚህ ላይ የምንመለከተው። ፊልጶስ ወንጌልን ቢሰብክላቸውም ስለ መንፈስ ቅዱስ ሙላት ግን ምን አላላቸውም? አልጸለየላቸውም። የዚህ ድርሻ ባለቤት ሌላ ነው ወገኖቼ ሆይ። ሁሉም የራሱን የሥራ ድርሻ ቢሰራ ቤተ ክርስቲያን ሰላም ትሆን ነበረ። ሰባኪው በስብከቱ ቢሰብክ፣ ነቢዩ ቢተነብይ፣ አስተዳደሩ ቢያስተዳድር ወገኖቼ ሆይ ቤተ ክርስቲያን ሰላም ትሆን ነበረ። ወገኖቼ ሆይ፣ አስተማሪው ካልተነበይኩ ይላል፣ የሌለውን ከየት ያመጣዋል? ይቀላቅላል። የእግዚአብሔር ቤት ይበላሻል። ወገኖቼ ሆይ፣ የአካል ጉዳይ ነው፣ የብልት ጉዳይ ነው። ብልቶች ሁሉ ደግሞ አንድ አካል አይደሉም ወገኖቼ ሆይ። ሁሉም ብልት የተለያየ ስራ ነው ያለው። አንድ ብልት አንድ አካል መሆን አይችልም። አንድ ብልት ሙሉ አካል መሆን አይችልም። ምን ማለት ነው? ብልት ማለት ይሄ እጅ ማለት ነው። ብልት ማለት ይሄ እጅ ማለት ነው። ብልት ማለት ይሄ ማለት ነው። አካል ማለት ግን ሁለንተናችን ማለት ነው። እጅ ሁሉ ሊሆን አይችልም። ዓይን ሁሉ ሊሆን አይችልም። ዓይን ሁሉ ከሆነ እጅ ከወዴት ይመጣል? እጅ የእጅን ስራ ካልሰራ፣ ሁሉም የእግርን ስራ ሰራለሁ ካለ እግር የት ይኖራል? ሁሉም የራሳቸው የስራ ድርሻ አላቸው ወገኖች። እግዚአብሔር አምላክ ማስተዋልን ይስጠን። ይሄ እውነተኛ የመንፈስ ቅዱስ ስራ የሚያሳየን ጉዳይ ነው። ተጠምቋል፣ በአገልግሎት መተባበር ጀምሯል ሲሞን። ነገር ግን ጴጥሮስና ዮሐንስ ለእነዚህ ሰዎች እጅ እየጫኑ በመንፈስ ቅዱስ ሲሞሉ ሲያይ ሲሞን ምን ሆነ? ደነገጠ። ዋው አለ። በጣም ተገረመ። አምኗል እኮ ሲሞን አምኗል፣ ተጠምቋል፣ በአገልግሎትም መተባበር ጀምሯል ይላል። ከዚህ በፊት ተገርሟል፣ በፊልጶስ ተገርሟል። አሁን ግን ደግሞ ጴጥሮስና ዮሐንስ ይዘውት የመጡትን ነገር ሲያይ ደግሞ በጣም ተገረመ፣ ተደነቀ። ወገኖቼ ሆይ፣ በጣም ተገረመ፣ ተደነቀ። ተገርሞ ብቻ ግን አላቆመም። ተገርሞ ብቻ አላቆመም። ሄደና ገንዘብ ይዞ መጣ ይላል። ቀላል ገንዘብ አይደለም ደግሞ ይዞ የመጣው። ምክንያቱም በጣም ሀብታም ነው ሰውየው። በጣም ሀብታም ነው። ሀብት ያለው ሰውዬ ነው። ምክንያቱም በዛ ዘመን ሰው ወደ ጥንቆላ የሚገባበት ምክንያት ለሀብት ነው፣ ለንብረት ነው፣ ለቁስ ነው። ስለዚህ ካለው ገንዘብ ላይ ምን ይዞ መጣ? ገንዘብ ይዞ መጣ። በመጀመሪያው ክፍለ ዘመን ሰው ወደ ጥንቆላ የሚገባው ለስልጣን ነው፣ ለሀብት ነው፣ ለዝና ነው ወገኖች ሆይ። ስለዚህ ጠንቋዮች ብዙ ገንዘብ አላቸው። እንኳን እነሱ መጽሐፋቸው እንኳን በውድ እንደሚሸጥ የሐዋርያት ሥራ 19 ላይ ታነባላችሁ። እንኳን እነሱ መጽሐፋቸው ውድ ነበር። ወደ 50 ሺህ ብር የሚሆን መጽሐፍ አቃጠሉ ይላል የሐዋርያት ሥራ 19 በምናነብበት ጊዜ። ሄዶ ያመጣው ገንዘብ በጣም ዳጎስ ያለ፣ ሐዋርያት ሲያዩት የሚያስደነግጥ፣ የሚያንገዳግድ፣ በቃ challenge የሚያደርግ ገንዘብ ነው ይዞላቸው የመጣው። አስደንጋጭ ገንዘብ ነው ይዞላቸው የመጣው ወገኖች ሆይ፣ ሐዋርያትን የሚያስደነግጥ ገንዘብ ነው ይዞ የመጣው። ዝም ብሎ ተራ ገንዘብ አይደለም የመጣው። ኪስ ውስጥ የሚገባ አይደለም። ሕይወትን ዘመንን የሚለውጥ ገንዘብ ይዞላቸው መጣ። ሲሞን በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጅ የምጭንበት ሁሉ መንፈስ ቅዱስ ይቀበል ዘንድ ለእኔም ይህንን ስልጣን ስጡኝ አላቸው ይላል። እጅ የምጭንበት ሁሉ በሙሉ ይህንን ስጦታ እንዲቀበል እባካችሁ በዚህ ገንዘብ ይህንን ስጦታ ስጡኝ አላቸው ይላል። ምንድን ነው ያለው? ይህንን ስልጣን ቢሰጡኝ በአጭር ጊዜ ይህንን የሰጠሁትን ገንዘብ ምን አደርገዋለሁ? አስመልሰዋለሁ ነው ያለው። በአጭር ጊዜ ይህንን ገንዘብ በቀላሉ አስመልሰዋለሁ። ወገኖች ሆይ፣ ይመለሳል ነው ያለው። ሰውየው ያየው እንደ ኢንቨስትመንት ነው። ኢንቨስትመንት ነው፣ ንግድ ነው አድርጎ ያየው። በዚህ ገንዘብ ይህንን ቢሰጡኝ እኔ ብዙ ትርፍ፣ እኔ ብዙ ገንዘብ አገኝበታለሁ ነው ያለው። ወገኖች ሆይ፣ ይሄ ሰው ገና በጥንቆላ ህይወት ውስጥ ነው ያለው። ገና በጥንቆላ ህይወት ውስጥ ነው ያለው። ይሄ ሰው መንፈስ ቅዱስን ፈልጓል። የፈለገው ግን በጥሩ ልብ አይደለም፣ በጥሩ መንፈስ አይደለም። ብዙ ሰዎች ጌታን በጣም እንዲጠቀምባቸው እግዚአብሔር በመንፈስ ቅዱስ ኃይል፣ በተአምራት፣ በፈውስ፣ በቅባት፣ በልዩ ልዩ አጋንንትን በማውጣት፣ በትንቢት፣ ትንቢትን በመተርጎም ወገኖች ሆይ እንዲያስነሳቸው እንዲቀባቸው ይፈልጋሉ። ለምን? ለምን? እግዚአብሔር ልብን ያያል። ወገኖች ሆይ፣ እግዚአብሔርን ለማገልገል፣ ቅዱሳንን ለመጥቀም፣ ቅዱሳንን ለመውደድ፣ ቅዱሳንን ለማገልገል የሚፈልጉ ሰዎች እንዳሉ አውቃለሁ። የሚጠሙ፣ የእግዚአብሔር መንፈስ በእነሱ ላይ እንዲመጣ ለእግዚአብሔር መንግስት ቅዱሳንን ለማገልገል የሚራቡ የሚጠሙ ሰዎች እንዳሉ አውቃለሁ። ነገር ግን ይሄ ብቻ አይደለም። ለጥቅም ለምንዳ የጸጋ ስጦታን ደግሞ የሚራቡና የሚጠሙ ደግሞ አሉ። ጥቅም ፈልገው፣ ዝናን ፈልገው፣ ስልጣንን ፈልገው፣ ምንዳን ፈልገው፣ ገንዘብን ፈልገው ወገኖች የሚራቡ ሰዎች አሉ። እግዚአብሔር ልብን ያያል። ወንድም፣ የእግዚአብሔር ልብን ያያል። ለምን ፈለግከው? ለምን የጸጋ ስጦታን ፈለግከው? እግዚአብሔር ልብህን ያያል። ዳዊትን ልቡን አየሁት አለ። ወገኖች ሆይ፣ እግዚአብሔር ልቡን አይቼዋለሁ አለ። ኤልያብን አልፈልግም አለ። ዛሬ ነው ታጥቦ የመጣው አለ። ዛሬ ነው ልብሱን የቀየረው አለ። ልቡ ንጹሕ አይደለም አለ። ንቄዋለሁ አለ። እግዚአብሔር ትንሹን ኩስስ ያለውን ዳዊትን ተመልክቼዋለሁ አለ። በረሃ ውስጥ ሆኖ ራሱ በገናውን እየሰራ፣ ራሱ በገናውን እየተማረ፣ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት በደረቅ ምድረ በዳ ኃይልህንና ክብርህን አይ ዘንድ እያለ የሚራበውን እሱን አይቼዋለሁ አለ። የሚበላ በሌለበት ረሃብ የሱ ነው አለ። ጥማት የሱ ነው አለ። ዋላ ወደ ውሃ ምንጭ እንደምትናፍቅ ረሃቤ አንተ ነህ አለ። የሚበላ የለም፣ የሚጠጣ የለም፣ ረሃቤ ግን አንተ ነህ አለ። ምግብ እንኳን አላለ። ወገኖቼ ሆይ፣ ያ የተቀባው ዳዊት፣ ያ እልፍ ገደለ የተባለው ዳዊት እንኳን ንጉሥ ሊሆን የሚበላ ጠፍቶ ወገኖቼ ሆይ፣ የእሱ መከራ ለቤተሰቦቹ ተርፎ እናትና አባቱን ወስዶ ለግብፅ ንጉሥ፣ ለሌላ ከእስራኤል ውጭ ለሆነ ንጉሥ ወስዶ እባክህ እግዚአብሔር የሚያደርግልኝን እስካውቅ ድረስ ቤተሰቦች አንተ ጋር ይቀመጡ ብሎ ወስዶ አስቀመጣቸው ይላል። እየተንከራተተ በረሃ ለበረሃ ዋሻ ለዋሻ ወገኖቼ ሆይ፣ እንደዛ ሆኖ ግን የሚራበው እግዚአብሔርን ነበረ። እሱን አይቼዋለሁ አለ። ለምንድን ነው የጸጋ ስጦታን የፈለግከው? ለምን ፈለግከው? ራሳችንን እንድንጠይቅ ያስፈልጋል። ለምንድን ነው እግዚአብሔር በኃይል በእኛ እንዲሰራ የፈለግነው? ሲሞን የፈለገው ኃይሉን እንጂ እግዚአብሔርን አልነበረም። ሲሞን እግዚአብሔርን የፈለገበት፣ ኃይሉን የፈለገበት ምክንያት እግዚአብሔርን ሳይሆን የእግዚአብሔርን ኃይል ነው የፈለገው። ወገኖች፣ የእግዚአብሔር ቃል ተጽፏል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ ትንቢትን መናገር በብርቱ እንድንፈልግ፣ በብርቱ ጌታን እንድንጠይቅ፣ ጸጋ ስጦታን መፈለግ፣ መለመን፣ መለማመድ፣ ለሌሎች ጥቅም እንዲሆን መለመን ተገቢና እንድንጠይቅ የተጻፈ ነገር ነው። የእግዚአብሔር ቃል ይናገራል። ፈልጉ፣ ለምኑ ይላል። ከምንም ነገር በላይ ልናስቀድም የሚገባው ነገር ቢኖር ግን የጸጋ ስጦታን ሳይሆን ራሱን እግዚአብሔርን ነው ልንለምን፣ ራሱን እግዚአብሔርን ነው ልንራብ የሚገባው ወገኖች ሆይ፣ የእግዚአብሔርን ኃይል አይደለም። የእግዚአብሔርን ኃይል ሳይሆን መናፈቅ ያለብን ራሱን እግዚአብሔርን ነው መራብ ያለብን። ሲሞን ኃይል ፈልጓል። ኃይል የፈለገው እግዚአብሔርን ሳይሆን በእግዚአብሔር ውስጥ የሚመጣውን ኃይል ነው። ለምን? ለንግድ፣ ለመሸቀጥ ወገኖች ሆይ፣ ለእንደዛ ነው። ምንድን ነው በጣም ብዙ ኃያል ሰዎች ለምን አይነሱም? እግዚአብሔር ልብን ያያል። እግዚአብሔር ልብን ያያል ወገኖች ሆይ፣ እግዚአብሔር ያያል። የእግዚአብሔርን ኃይል አይደለም መናፈቅ፣ ራሱን እግዚአብሔር ነው። ከእግዚአብሔር የሚመጣውን ነገር ሳይሆን ራሱን እግዚአብሔርን መፈለግ፣ ከስጦታዎቹ ይልቅ ራሱ እግዚአብሔርን መፈለግ፣ ከእጁ ይልቅ ፊቱን መፈለግ፣ ከእጁ ይልቅ ፊቱን፣ ከስጦታው ይልቅ ራሱን መፈለግ ወገኖች ሆይ፣ ለዚህ ነው የእግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 8 ቁጥር 20 ላይ ላንብብላችሁ። 8:20 ላይ ምን ይላል? ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብር ከአንተ ጋር ይጥፋ አለው። ጴጥሮስም ትኩር ብሎ አየውና የእግዚአብሔርን ስጦታ እንድታገኝ አስበሃልና፣ በብር አስበሃልና ብርህ ከአንተ ጋር ይጥፋ አለው። ቀላል አባባል አይደለም፣ ከባድ እርግማን ነው ወገኖች ሆይ፣ ከባድ ነገር ነው። ብርህ ይጥፋ አይደለም ያለው፣ ከብሩ ጋር አንተ ምን በል ጥፋ ነው ያለው። ብርህ ይጥፋ አይደለም ያለው፣ ከብሩ ጋር አንተ ራስ ምን በል ጥፋ ነው ያለው። በጣም ኃይለኛ ቃል ነው የተናገረው። ታዲያ በሱም በብሩም ላይ እንዲህ እንዲናገር ያደረገው ጴጥሮስን ለምንድን ነው? ለምንድን ነው እንደዚህ እንዲናገር ያደረገው ጴጥሮስን? ወገኖች ሆይ፣ የእግዚአብሔርን ስጦታ በገንዘብ ለመግዛት መሞከሩ ነው። በነፃ የተሰጠውን የእግዚአብሔርን ስጦታ እስቲ ጴጥሮስን አስቡት፣ እስቲ ሐዋርያትን አስቧቸው። ከትምህርት ትምህርት የላቸውም ወገኖች ሆይ። አንዲት ከተማ ገሊላ አካባቢ የምትባል የሚኖሩ ናቸው ወገኖች ሆይ። ዘመናቸውን አሳ በማጥመድ አሳን እያሰገሩ ይኖሩ የነበሩ ወገኖች ሆይ፣ አሳን እየሸጡ አሳን እያሰገሩ ይኖሩ የነበሩ፣ ቤተሰቦቻቸውን በዛ ነው ያስተዳደሩ እነሱም ይኖሩ የነበሩ፣ ትዳራቸውን በዛ ነው ይመሩ የነበሩ ወገኖች ሆይ፣ እነዚህ ላይ ነው የጌታ መንፈስ ወርዶ ሮማውያን ዓለምን ሁሉ ጠቅልለው ይገዙ ነበረ።
ፈሪሳውያን፣ ሰዱቃውያን ምድሪቱን ሁሉ ሞልተዋት ነበር። ወገኖች ሆይ፣ እነዚህ ሰዎች ምድሪቱን እስኪያንቀጠቅጡ ድረስ የደረሱት ለምንድን ነው? በነፃ ከላይ የእግዚአብሔር ጸጋ ላያቸው ላይ ወረደ። ፈሪሳውያንን ያንቀጠቅጧቸው ነበር። ሰዱቃውያንን ያንቀጠቅጧቸው ነበር። ሮማውያንን ያንቀጠቅጧቸው ነበር። በዚህ ሲሏቸው በዚህ፣ በዚህ ሲሏቸው በዚህ፣ በእውቀታቸው አይደለም፣ በችሎታቸው አይደለም፣ በአይምሯቸው አይደለም። የእግዚአብሔር መንፈስ በላያቸው ላይ ነበረ። ሃሌሉያ! በጌታ በኢየሱስ ስም የእግዚአብሔር መንፈስ በእናንተ ላይ ይምጣ። በኢየሱስ ስም የእግዚአብሔር መንፈስ እናንተ ላይ ይምጣ። ማንኛውም የእግዚአብሔርን ስጦታ በራሱ ኃይል፣ በራሱ አቅም፣ በራሱ ችሎታ ማግኘት ማንም ሰው አይችልም። ይህንን ማሰብ በራሱ ትልቅ ኃጢአት ነው፣ ትልቅ በደል ነው ወገኖች። የእግዚአብሔር ጸጋ በእኛ ችሎታ አይመጣም። በእኛ አስተሳሰብ፣ በእኛ እቅድ፣ በእኛ አጀንዳ አይመጣም። ወገኖች ሆይ፣ መንግስቱን ልንሰራ ይገባል። እሱ ደግሞ እሱ ሲሰጠን ብቻ ነው። አስበሃል ብቻ አይደለም ያለው ጴጥሮስ። አይ እንደው አስበሃል፣ ምንም አይደለም፣ ቀላል ነገር ነው ያሰብከው አይደለም ያለው። አይደለም ያለው። አስበሃል ብቻ አይደለም ያለው። ምክንያቱም አስበሃል ብቻ ሳይሆን ያለው እሱ በስነ ስርዓት ተዘጋጅቶ ወደ ቤቱ ሄዶ ገንዘብ አምጥቶ ይህንን ያህል ይበቃቸዋል፣ ይህንን ያህል ደግሞ ይበዛባቸዋል ብሎ አስቦ ደምሮ በደንብ አቅዶ ነው ያደረገው። ለምን? ሐሳቡን በድርጊት የገለጠበት ውስጡ በደንብ የሰረጸ ሐሳብ ነው። በደንብ ሐሳቡን በድርጊት የገለጸበት ስር የሰደደ ሐሳብ ነው ወገኖች። ስለዚህ ነው ጴጥሮስ ፊት ለፊት ሲገስጸው እንመለከታለን። ፊት ለፊት ነው የሚገስጸው። ዛሬ አንድ ሰው ገንዘብ ይዞ መጥቶ እባካችሁ ይሄ ነገር ለእኔ እንዲሆንልኝ እባካችሁ ጸልዩልኝ ቢለን ወደዛ ዞር በል ነው የምንለው? አይደለም። ጸልዩልኝ ቢለን ስንቶቻችን ዞር በል የምንለው? እንደውም ጌታ ይባርክህ፣ ለእግዚአብሔር መንግስት ያስፈልገን ነበረ። ልክ ይሁዳ ያለው ምንድን ነው? ገንዘቡን ለራሱ ሊወስደው ፈልጎ ነገር ግን መሸፈኛ አበጀለት፣ መሰወሪያ አበጀለት። ምን አለት? ይሄ ነገር ተሽጦ 300 ዲናር ለምን እንደዚህ ይባክናልኝ? ተሽጦ ለድሆች ለምን አይሆንም አለ። ለሆነ ነገር ሸፈነለት። አያችሁ፣ ገንዘቡን የሚሰርቅበትን መንገድ ሸፈነለት። ዛሬም ጌታ ይባርክህ ለመንግስቱ ለወንጌል ምናምን ብለን ጌታ ይባርክ ብለን ስመን አድንቀን የሚደረገውን ሁሉ አድርገን ነው የምንሸኘው። ይሄ የእግዚአብሔር ሰው ግን፣ ይሄ የክርስቶስ ሐዋርያ ግን ልክ አልሰራህም ብቻ አይደለም ያለው፣ ልክ አይደለህም አይደለም ያለው፣ ከገንዘብህ ጋር አንተ ምን በል ጥፋ ነው ያለው። ከገንዘብህ ጋር አንተ ጥፋ ነው ያለው። ምክንያቱም ይሄ የገንዘብ ጉዳይ አይደለም። ይሄ የእግዚአብሔር መንግስት ጉዳይ ነው። ይሄ የኢየሱስ ክርስቶስ ጉዳይ ነው። ይሄ የመንፈስ ቅዱስ ጉዳይ ነው እንጂ የገንዘብ የሸቀጥ ጉዳይ አይደለም። የንግድ ጉዳይ አይደለም ወገኖች ሆይ። እኛም እንደቀደሙት ሐዋርያት የተሰጠንን የእግዚአብሔርን ጸጋ በገንዘብ ከመነገድ እግዚአብሔር ይጠብቀን፣ ከመሸቀጥ እግዚአብሔር ይጠብቀን ወገኖች ሆይ። በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር ከእንደዚህ ነገር እግዚአብሔር ይታደጋችሁ፣ እግዚአብሔር ያውጣችሁ፣ እግዚአብሔር ይቤዣችሁ፣ እግዚአብሔር ነፃ ያውጣችሁ። በጌታ በኢየሱስ ክርስቶስ ስም ዛሬ የነፃነት መንፈስ፣ የኃይል መንፈስ ያገኛችሁ በጌታ በኢየሱስ ክርስቶስ ስም። 8:21 እስከ 23 አነብላችኋለሁ። የሐዋርያት ሥራ ምዕራፍ 8 ቁጥር 21 እስከ 23። ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር ዕድል ፈንታ የለህም። ድኗል፣ ተጠምቋል፣ አገልግሎት ጀምሯል ይመስላል። ጴጥሮስ ግን አየው፣ በመንፈስ ትኩር ብሎ ሲመለከተው ልብህ በእግዚአብሔር ፊት የቀና አይደለም፣ ከዚህ ነገር ዕድል ፋንታም የለህም። እሱ ብቻ አይደለም፣ እንግዲህ ስለዚህ ክፋትህ ንስሐ ግባ፣ ምናልባት የልብህን ሐሳብ ይቅር ይልህ እንደሆነ ወደ እግዚአብሔር ምን በል ለምን፣ በመራራ መርዝና በአመፃ እስራት እንዳለህ አይሃለሁ። በአመፃ በመራራ እስራት እንዳለህ ምን እላለሁ? አይሃለሁ። በመንፈስ እመለከታለሁ። ልብህ ክፉ ነው። በጠማማ ውስጥ ነው ያለኸው። በጠማማ እስራት ውስጥ እመለከታለሁ። ለካ ሲሞን አልዳንም፣ አልዳንም። አያችሁት? አልዳንም። አምኗል፣ ተጠምቋል፣ አገልግሎት ጀምሯል፣ ግን አልዳንም። ምክንያቱም አምኗል፣ ተጠምቋል፣ አገልግሎት ጀምሯል ቢለንም ይሄ ሰው ተገረመ እንጂ ምን አላለም? አልዳንም። ተደነቀ እንጂ ምን አላለም? አልዳንም። ለዚህ ነው እግዚአብሔር ቃል ሲናገር እኮ ዕንባቆም ምዕራፍ 1 ቁጥር 5፣ የሐዋርያት ሥራ ምዕራፍ 13 ሁለቱን አንድ ላይ ሲናገር ይሄ ትውልድ ይሰማል፣ ያደንቃል፣ ይጠፋል አለ። የሚያደንቅ ብቻ ነገር ግን የሚጠፋ፣ ፓ ብሎ የሚጠፋ፣ ዋ ብሎ የሚጠፋ፣ የሚገርም ብሎ፣ አስደናቂ ብሎ፣ መገለጥ ምናምን ብሎ የሚጠፋ ማለት ነው። ወገኖቼ፣ እግዚአብሔር ከእንደዚህ አይነት ነገር ይጠብቀን። ጌታ ይታደገን። አድንቆ ከሚጠፋ ትውልድ እግዚአብሔር አምላክ ይጠብቀን ወገኖች ሆይ። ይሄ ሰው ተገርሟል እንጂ አልዳንም። ተጠመቀ እንጂ ከክርስቶስ ጋር የፍቅር ተራክቦ አላደረገም። ከፊልጶስ ጋር ተባበረ እንጂ ከክርስቶስ ጋር አልተባበረም። በውጭ ካሉት ሰዎች ጋር በአካል ተባበረ እንጂ ከመንፈስ ቅዱስ ጋር ከእግዚአብሔር ጋር ህብረት አላደረገም፣ ህብረት አልፈጠረም ወገኖች ሆይ። ስለዚህ በጣም ልንጠነቀቅ ይገባል ወገኖች ሆይ፣ በጣም ልንጠነቀቅ ይገባል። ሰዎች ከተለያየ የመናፍስት አሰራር ይመጣሉ ወገኖች ሆይ፣ አምነው ሊሆን ይችላል። ከተለያየ ቦታ ወገኖች፣ ከመናፍስት አሰራር ከተለያየ ቦታ ሊመጡ ይችላሉ። ቶሎ በሚመጡበት ጊዜ አገልግሎት እንሰጣቸዋለን። ወዲያውኑ መድረክ እንሰጣቸዋለን። ወዲያው አገልግሎት እንሰጣቸዋለን። ወገኖች ሆይ እባካችሁ እንጠንቀቅ። ይሄ ነገር ደግሞ የሚመለከታችሁ ፓስተሮች፣ ሐዋርያት፣ ሌሎችም በአገልግሎት ዘርፍ ያላችሁ እባካችሁ ከተለያየ አገልግሎት በሚመጡበት ጊዜ ከመናፍስት ስራ ሊመጡ ይችላሉ። ከተለያየ ቤተ እምነት ሊመጡ ይችላሉ። ሀብት ሊኖራቸው ይችላል። ዝና ሊኖራቸው ይችላል። ስልጣን ሊኖራቸው ይችላል። ነገር ግን ወገኖች ሆይ የፈለገ ቢሆን ወገኖች ሆይ እባካችሁ ለአገልግሎት በፍጥነት አንቸኩል ወገኖች ሆይ። ይሄ የሚያመለክተው ሰዎች ወገኖች ሆይ ሰዎች ቶሎ ይመጡና በአገልግሎት እናስቀምጣቸዋለን። የምንረሳው ትልቁ ችግር ከየትም ይምጡ ከየትም ከጨለማ አሰራር ከሌላም ቤተ እምነትም ይምጡ ገና ሕፃናት መሆናቸውን እንረሳለን። ወገኖች ሆይ ሰው ወደዚህ ዓለም የሚገባው ተወልዶ አይደል? ሕፃን ሆኖ አይደል የሚገባው? አጥሚት ነው የሚያስፈልገው ወገኖች ሆይ ከአጥሚት በፊት ወተት ነው የሚያስፈልገው። 6 ወር በኋላ ነው ተጓዳኝ ምግብ የሚያስፈልገው። አጥሚትም ፍትፍትም ከ6 ወር በኋላ ነው። ልክ አንድ ሰው ሀብታም ይሁን ባለስልጣን ይሁን 20 ዲግሪ ይኑረው 50 ዲግሪም ይኑረው ሚሊዮነርም ይሁን ወገኖች ሆይ ዳግም ከተወለደ ሕፃን ነው፣ ሕፃን ነው። መድረክ አይገባውም። ለዚህ ነው መጽሐፍ ቅዱስ አንደኛ ጢሞቴዎስ ምዕራፍ 3 ላይ ምን ይላልኝ? ለአመራር የምትመርጧቸው ሰዎች አዲስ ክርስቲያኖች አይሆኑ፣ ምክንያቱም በዲያብሎስ ተፈትነው ይወድቃሉ ይላል። እኛ ግን ገንዘብ ካላቸው ስልጣን ካላቸው ቶሎ ብለን ምንድን ነው የምንሰጣቸው? አገልግሎት እንሰጣቸዋለን፣ ዲያቆን እናረጋቸዋለን፣ እንዲሰብኩ እናረጋቸዋለን፣ ሽማግሌ እናረጋቸዋለን። ከዛ ቤተክርስቲያን ምን ትሆናለች? ድብልቅልቋ ይወጣል። ዶክተር ከሆነ እያንዳንዱ ነገር መቀደድ አለበት ይላል። በቃ መቀደድ አለበት ይላል ወገኖች። ኦዲተር ከሆነ ደግሞ እያንዳንዱን ነገር የሚያየው በቃ አገልጋይ መከራውን ያያል። ፋይናንሱ መጣራት አለበት ይላል። ነገሩን የሚያየው በነበረበት እንጂ በመንፈሳዊ ዓለም አይደለም የሚመለከተው። የእግዚአብሔር ቤት በዚህ ምክንያት ምን ትሆናለች? ትመታለች። ወገኖች ሕፃናት መሆናቸውን መርሳት የለብንም። በደንብ ይዘን ማሳደግ እንጂ መድረክ ልንሰጣቸው አይገባም። ልናሳድጋቸው ይገባል። ለምን ሲምዖን መጣ፣ አመነ፣ ተጠመቀ፣ አገልግሎት ጀመረ። ጴጥሮስ ሲመጣ ግን በመንፈስ አየው። በጠማማ ክፉ ልብና በእስራት አይሃለሁ፣ እግዚአብሔር ምሕረት ያደርግልህ እንደሆነ ውደቅና ንስሐ ግባ ነው። ወገኖች ይሄ ሰው አለመዳኑን ጴጥሮስ ትኩር ብሎ አይቶ ገለጠው። በጣም በእስራት ውስጥ ነበረ። ወገኖች ከገንዘብ የበለጠ እስራት የለም። ከገንዘብ የበለጠ እስራት የለም። ገንዘብን ከመውደድ የበለጠ መርዝ የለም። ገንዘብን ከመውደድ የበለጠ አመፃ የለም። ወገኖች ይሄ ሰው እነሱን ስለወደደ ገንዘብ ልስጣችሁ አይደለም ያለው። ሐዋርያትን ስለወደደ አገልግሎታቸውን ስለተቀበለ አይደለም። እባካችሁ ገንዘብ ተቀበሉኝ ብሎ የፍቅር ስጦታ ይዞ አይደለም የመጣው። የእግዚአብሔር ቃል ሲናገር ሁለተኛ ነገሥት ምዕራፍ 4ን በምታነቡበት ጊዜ አንድ አይሁዳዊ ሰው ስጦታ ይዞ መጣ ይላል። ኤልሳ የሚበላ እሸት ይዞ መጣ ይላል። ከዛ በኋላ ኤልሳ ከዛ በፊት ንዕማን እንካ ሲለው አልቀበልም ብሏል። ከየት እንዳመጣው ያውቅ ስለነበረ። እዚህ ላይ ግን ኤልሳ ተቀበለ ይላል። ምክንያቱም ነቢያቶች ሁሉን አይገፉም። እግዚአብሔር ቃል እኮ የሐዋርያት ሥራ ምዕራፍ 4 ላይ ሰው ሁሉ ቤቱን እየሸጠ ያለውን ንብረት እያመጣ እግራቸው ስር ያስቀምጥ ነበረ። ይሄ ሰውዬ ግን ወድጃችኋለሁ፣ እግዚአብሔር ይባርካችሁ፣ በአገልግሎታችሁ ተባርኬያለሁ፣ የፍቅር ስጦታ ለመንግስቱ ስራ ብሎ አይደለም ያመጣው። ሊነግድበት ነው፣ ሊቸረችረው ነው። ወገኖች ሆይ የተሰጠውን ስጦታ እንደዛ ሊያደርገው ነው። ወገኖች ሆይ ስለወደዳችሁ አይደለም፣ ገንዘብን ስለወደደ ነው። ለትርፍ ነው፣ ለጥቅም ነው። ይሄን ነገር ስጡኛል። ገንዘብ የሚሰጣቸው ለማትረፍ ነው፣ ነግዶ ለማትረፍ ነው። የሲምዖን መጨረሻ የምንመለከተው ወገኖች ሆይ 8:24 ላይ ላንብብላችሁ። የሐዋርያት ሥራ 8:24 ሲሞንም መልሶ ካላችሁት አንዳች እንዳይደርስብኝ እናንተ ወደ ጌታ ለምኑልኝ አላቸው ይላል። በጣም የሚያሳዝን መልስ ሰጠ። ጴጥሮስ እግዚአብሔር ምሕረት ያደርግልህ እንደሆነ ወድቀህ በመስቀሉ ስር ንስሐ ግባ፣ አለበለዚያ በጠማማ እስራት ነው የማይህ ባለው ጊዜ እሱ ወድቆ ጌታ ሆይ ምሕረት አድርግልኝ፣ በድያለሁ፣ አሳዝኛለሁ፣ ጌታ እግዚአብሔር ሆይ እባክህ ምሕረት አድርግልኝ ብሎ መስቀሉ ስር መውደቅ ሲገባው ምን አለ? እባካችሁ አሁን ያላችሁት ነገር እንዳይደርስብኝ ምን አድርጉልኝ፣ እናንተ ጸልዩልኝ አለ።
እግዚአብሔር እንደበደለ ሲያቅ በድያለሁ ብሎ ይቅር በለኝ ብሎ መስቀሉ ስር መውደቅ ትቶ ምን አለ? አሁንም የሚያሳስበው የራሱ ጉዳይ ነው። አሁንም የሚያሳስበው የራሱ ነገ የሚመጣው መከራ፣ ነገ የሚመጣበት ጥፋት ነው ያሳሰበው ወገኖች ሆይ እንጂ የእግዚአብሔር መንግስት አይደለም። የእግዚአብሔር ፍቅር አይደለም ያሳሰበው ወገኖች ሆይ። እግዚአብሔር ገንዘብን ከመውደድ ጌታ ይጠብቀን። እግዚአብሔር ይጠብቀን ወገኖች ሆይ። እግዚአብሔር ምሕረት ያድርግልን ወገኖች ሆይ። በጌታ በኢየሱስ ስም እኔ እጸልያለሁ ዛሬ እግዚአብሔር ዓይኖቻችንን ይክፈት እጸልያለሁ። የእግዚአብሔር ቃል ሲናገር ሐዋርያ ጳውሎስ እንደዚህ ብሎ ጸለየ። ኤፌሶን ምዕራፍ 1 ቁጥር 15 ላይ የመጥራቱ ተስፋ ዓይኖቻችሁ ሲከፈቱ፣ የመጥራቱ ተስፋ፣ የኃይሉ ታላቅነት፣ በቅዱሳን ያለው የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ እንዳለ በጌታ በኢየሱስ ስም እኔ ጸልያለሁ። ዓይኖቻችሁ የተከፈቱ ይሁኑ በኢየሱስ ክርስቶስ ስም። ለመንግስቱ፣ ለወንጌል፣ ለቃሉ፣ ለኢየሱስ፣ ለፍቅሩ እንድትኖሩ በጌታ በኢየሱስ ስም እኔ ጸለይኩኝ። በጌታ በኢየሱስ ስም መከፈት ይሁንላችሁ፣ መገለጥ ይሁንላችሁ። ዓይኖቻችሁ ይብሩ በጌታ በኢየሱስ ስም። ከምድራዊ ነገር እንድትወጡ፣ ከምድራዊ አስተሳሰብ፣ ከምድራዊ አመለካከት፣ ከምድራዊ ሕይወት እንድትወጡ በኢየሱስ ስም የጸለይኩላችሁ። የነጻነት መንፈስ ያገኛችሁ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ቀንበራችሁ የተሰበረ ይሁን፣ እስራታችሁ የተፈታ ይሁን በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ሻሎም ቅዱሳን፣ ሻሎም ማለት በኑሯችሁ፣ በሕይወታችሁ፣ በትዳራችሁ፣ በልጆቻችሁ፣ በመውጣት በመግባታችሁ፣ በጤናችሁ ሁሉ፣ በሁሉም ነገራችሁ ሰላም ይሁን ማለት ነው። በኢየሱስ ስም ሰላም ይሁንላችሁ። ሻሎም።